ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ ዘና ፈታ በሉ፣ አለመሳቅ አይቻልም። ዘና ፈታ በሉ፣ የምን መጨናነቅ የሚለው ፕሮግራሜን እንግዲህ ይጀምራል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዘና ፈታ እንደምትሉበት ተስፋ አደርጋለሁ። ካላችሁበት መጥፎ የሆነ mood ወጣችሁ ዘና ፈታ ውሏችሁን በሳቅ ትጀምራላችሁ። ውሏችሁን ደስ ብሏችሁ እንድትውሉ እንግዲህ የምሽት ውሏችሁን ማለት ነው። በጣም የሚገርሙና በሳቅ ብትን የምትሉባቸው ቪዲዮዎች ናቸው። ዳይ ቀጥታ ወደ ቪዲዮ አብረን እንቆይ እስከ ቪዲዮ ፍጻሜ ድረስ።
እኔ አማረሩኝ ታውቃለህ። የዘፈኑት አራት ዘፋኞች ናቸው። አራቱም ለአንድ ሴት ነው የዘፈኑት። የሚገርምህ በጣም በሊታ ነገር ነችና ምን ብሎ ይጀምራል አንዱ? ልቤ አንቺን አጥቶ በምግብ ተዘግቶ ታዝቦሻል አንቺን ውዴ ታያ ታያ ታይ ታይ እኔ ላንቺው ብዬ ባዶ ሆዴን ውዬ ቤቴን ሁሉ ጥዬ ጥዬ እኔ የየ አይኖችሽ ከምግብ አልነቀላሉ ሆቴል ባየሽ ቁጥር ናጋብዘኝ መባሉ ኧረ እኔስ መረረኝ መረረኝ ማሰዳዳ ማረኝ አማር ሁሉን ነገር ጥዬ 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 ሰይ ልጠፋ ነው እኔ፣ አዎ ልጠፋ ነው እኔ፣ ሰይ ልጠፋ ነው። ከዛ አንደኛው ዞር ይልና አንቺን ይሳኝ አንቺን ይሳኝ ብዬ ጸልያለሁ፣ አንቺን ይሳኝ አንቺን ይሳኝ ብዬ ጸልያለሁ። አንድ ሁለቴ በላሽ፣ ሶስት አራት አምስቴ በላሽ፣ አልጠገብሽም ደግሞ ደጋግመሽ ኪሴን ባዶ።
Oh my God፣ በጣም ነው ፈታ የሚያደርገው። ከዘመኑ ዘፋኞች ያንተ ሳይሻል አይቀርም አባቴ። እና በጣም ነው ከአባባሉ ከተመልካቾቹ ራሱ እንዴት እንደሚያዩት ማለት ነው። እና በጣም ነው ፈታ ያደረገኝ፣ እጅግ በጣም ፈታ አድርጎኛል። ይመች ወንድሜ፣ በጣም ነው ያሳከል። እኔ በጣም ተመችቶኛል። ወደሚቀጥለው እንሄዳለን። Okay፣ በቀጣይ ውርደትን እናያለን። ይሄ ውርደት ምን ይሆን? በጣም ውርደት ነው። Oh my God፣ ሰው ከተሰበሰበበት ወይል እናያለን።
Bannange otuwaanye nnyo wano tuwalanti amatabi ga mukonzikonzi. Twekubira engalo bannange, ttiimu Andrew bawaana ffe. Kakati era ebibaluma kakati.
Oh my God.
Kiwaani kiwaani omwasiba ekiwaani.
Oh my God፣ ትልቅ ፕሮግራም ነው ታዩታላችሁ። የሆነ ምን ልበላችሁ፣ የሆነ ትልቅ ፕሮግራም ተዘጋጅቶ ይመስለኛል። እንዴ ምን አለ በደንብ እንኳን ብታጣብቂው። ትልቅ ፕሮግራም ላይ ነው። በዛ ላይ ኧረ በስመ አብ፣ ኧረ በጣም ውርደት ነው። በስመ አብ፣ በጣም ከባድ ነው። ትልቅ ፕሮግራም ላይ ነው። ለጓደኛዋ ፀጉሬ ወደቀ ብላ እየነገረች፣ ፀጉሬ ወደቀ ብላ እየነገረቻት አያቸዋት አይደለ? በጣም ከባድ ውርደት ነው። ውይ ከዚህ ሰውረን። ምን አለ በራስሽ ፀጉር ብታጌጭ፣ እንደው የራስሽን ፀጉር በሚያምርብሽ ነገር ብታደርጊ ይሻልሽ ነበር፣ እንደው ከሰው ፀጉር ማለት ነው። እና ከባድ ነው። በነገራችን ላይ እንዲህ የሚለበስ የሚሰፋ ነገር የሰውን ፀጉር አምኜ ሰው ፊት አይደለም ብቻዬን ራሱ አላደርገውም ማለት ነው። እንዴ ጭራሽ ከሰው ፊት አንዱ እንኳን ያዝ ቢያደርገው ወይም ደግሞ የሆነ ነገር ያዝ ቢያደርገው በቃ ወለቀ ማለት ነው። እና እንዴ ምን በወጣኝ አሁን ወለቀ አልወለቀ እያልኩኝ እኔ ሰቀቀን እንዴ አንዳንድ ኪሎ የሚቀነስ ምን በወጣኝ። ሴቶች ኧረ ተው፣ ኧረ ተው፣ ይሄ የሰው ነገር ይቅርባችሁ፣ አለበለዚያ እንዲህ ትዋረዳላችሁ ማለት ነው። ሌላም እዚህ ቀጥሎ አንድ ውርደት አለ፣ እሱንም እናያለን።
Black life be like,
አሁንም ፀጉር አያችሁት አይደለ? የት እንደቀረ ፀጉሯ ማለት ነው። ጭራሽ ትፈራገጣለች እንደ የሰው ፀጉር ለብሳ። ምን አለ ረጋ ብትይ ማለት ነው። ጭራሽ ዋና፣ በዛ ላይ ደግሞ መዝለል፣ የሰው ፀጉር እንደለበሰች ጭራሽ ረስተዋለች ማለት ነው። ለነገሩ እዚህ አካባቢ ብዙም ሰው የለምና እግዜር አውጥቶሻል። ብቻ ከባድ ነው። Okay፣ ወደ ቀጣዩ እናልፋለን። በጣም ያሳቀኝ ቪዲዮ ነው። እናንተ ራሳችሁ አይታችሁ ተረዱ ምን እንደሆነ ምን እንዳለ ማለት ነው። አልቻለም ማለት ነው። እና ሊያስታውከው ነው የደረሰ። አያቸው አይደለም ወንዶች፣ በእውነት በጣም ነው ያሳቀኝ። እንግዲህ እንዲህ ነው ልዩነት፣ የሴቶች የእናትና የአባት ልዩነት እንግዲህ እንዲህ ነው። እናት ብትሆን በዚህ መልኩ እንደዚህ አትሆንም ነበረ።
ያ ወንድ ግን እዩት ማለት ነውና ለነገሩ አይፈረድበትም። ሆኖም ግን እውነት በጣም ነው ያሳቀኝ ማለት ነውና ደግሞ ደጋግሞ ነው የሚያየው እኮ፣ ደግሞ ደግሞ ደጋግሞ ነው ያየው የነበረውና በጣም ነው ያሳቀኝ። Well ወደሚቀጥለው እናልፋለን። እንግዲህ የኢትዮጵያ ወንድ እንዲህ ነው እንዳንል ሌላ ሀገር ዜጎችም በዚህ መልኩ ሰርተዋልና እስኪ እናያለን የእነሱንም። ብቻ ግን በጣም ነው ያሳቀኝ። ግን ብድሩን እየመለሰ መሰለኝ። በባለፈው እሷም እንዲህ ነበር ተጫወተችበትና ብድሩን እየመለሰ ሳይሆን አይቀርም። እስኪ ከዚህ በፊት እሷ ምን አደረገችውን የሚለው እንይና ወደዛኞቹ እንመለሳለን። እንዳያችሁት ከዚህ በፊት እሷም ተጫውታበት ነበረ፣ ብድሩን ነው የመለሰ ማለት ነው። እስኪ ወደ ሌላኞቹ ዜጎች እንሄዳለን ደግሞ አሁን። ይሄው እንዳያችሁት ነው። ኢትዮጵያውያን ወንዶችም ሳይሆኑ ሌላ ሀገር ዜጎች ወንዶችም ያው እንግዲህ እንዲህ በጥፊ ጆሮዋ እስከሚደነቁር ነው በጥፊ የመታትና እና በጣም ነው ያሳቀኝ። እናንተስ እንዴት አያችሁት? Well ወደሚቀጥለው እናልፋለን።
ይኸውላችሁ ልንገራችሁ አይደለ፣ መቼም ቢሆን በእድሜያችሁ famous ሳትሆኑ አትሙቱ። እማማ ዝናሽ እንኳን አልቅሶ ፎንቃዬ ነሽ የሚላቸው ሰው መጣ። Famous ኡ ነው። እማማ ዝናሽ የልጅነት ጓደኛዬ፣ እኔ የ8፣ እሷ የ8 ዓመት ሆና እኔ 16 ዓመት ሆኜ ነበር ፍቅር የጀመርነው። እና እንዋደድ ነበር እና famous ነት ያበላል።
ዮኒ ይመችህ። Famous ሳትሆኑ፣ በእድሜያቸው famous ሳትሆኑ እንዳትሞቱ። እማማ ዝናሽ እንኳን በዚህ እድሜያቸው ፎንቃዬ ነሽ አፈቅርሻለሁ ብሎ የሚያለቅስ ወንድ መጣ። ስለዚህ famous ሳትሆኑ እንዳትሞቱ እያለ ነው። ተቀብለናል። Well ወደሚቀጥለው እናልፋለን። Okay፣ ቀጣዩ በጣም ያሳቀኝ የጂጂ ቪዲዮ ነው። አብረን እንይ።
ላሳያችሁ። እዩኝ፣ እኔ እዩኝ፣ እዩኝ style ኑ፣ እኔ ጋር መቼስ የሌለ ነገር የለም። ኑ ላሳያችሁ። ይኸው እንዴ እንዴ ነሽና እኔ ራሴን እኮ ራሴን ሳየው 16 ዓመት ነኝ ብል ማንም ያምነኛል። እግዚአብሔርን ይኸው እንዴት እንዴት እንደማምር ልንገራችሁ። ከናቲ ጋር ስሄድ ዛሬ፣ የእውነቴን እኮ ነው። ከናቲ ጋር ስሄድ አንድ ምን እንዳለኝ ታውቃለህ? አይሱሬንን ሱቅ ስንገባ ባለቤትሽ ነው መጣ አለኝ። እኔ ሳቄ መጣና አይ ባለቤቴ ውጭ ነው አልኩኝ። እሱ ራሱ እንደዚህ አይቶ ደነገጠ። No፣ እኔ ለራሴ እየገረመኝ ነው የእድሜ ነገር በጣም እየገረመኝ። እዩኝ እዩኝ፣ ስንት ዓመት እመስላለሁ? እዩት። 41 ልገባ 11 ቀን ነው የቀረኝ። 41 ልገባ ግን እዩኝ እንዴት እንደማምር፣ ሸንኮራ ብርቱካን ሸንኮራ እኝክኝት የምትባል ምጥጥ። እዩኝ። ችግርም ያልፋል፣ ሀዘንም ያልፋል፣ ደስታም አለ አለን።
በለው እንዴ ጂጂ፣ አሁን አንቺና ናቲ ምናችሁ ነው ባልና ሚስት የሚመስለው? ኧረ ተይ ኧረ ተይ ነው፣ ትንሽ ቀለል አድርጊው። ይሁንልሽ፣ እኔ ምን አገባኝ ግን። ለማንኛውም ይሁንልሽ ጂጂ፣ ምኞት አይከለከልም። Okay፣ ወደ ቀጣዩ እናልፋለን። በጣም ያሳቀኝ ነው፣ በጣም ነው ያሳቀኝ። ብቻ አብረን እናየዋለን።
ያሳቀኝ ቪዲዮ ነው። ጭራሽ ሽፍድ ነው ያለው እና በጣም ነው ያሳቀኝ። Reaction ኑ፣ ሁኔታው ምናምኑ ነገር በጣም ነው ያሳቀኝ። እናንተስ እንዴት አያችሁት? Well ወደ ቀጣዩ እናልፋለን።
Babe, babe, what's wrong with you? Stop, babe, stop. What again?
ወይኔ የልጇ አደነጋገጥ በጣም ነው የደነገጠ። እውነት ምላሷ መስሎት ነበረና በጣም ነው የደነገጠ። በጣም ልክ የእውነት ነው የደነገጠውና በጣም ተሳክቶልሃል። በጣም ነው የደነገጠው። እንዴ ጭራሽ ልክ ምንም ነገር እንደማያውቅ በጣም ነው የደነገጠውና ወይ ወደ ቀጣዩ እናልፋለን።
እንውለድ እንውለድ ትላለህ። አንተ ራስህ ዳይፐር ፈታህ እንጂ ገና አላደግክም። ስንት ልጅ አሳድጌ እችለዋለሁ።
እውነትሽን እኮ ነው ልዕልቴ። እኔ እኮ የፍቅርሽ ጨቅላ ነኝ።
እንዳትተውንብኝ።
እንዲህ በትክክል ሳውራ አትቅለስለስ፣ እንደ ወንድ ልጅ ደፈር ብላ አውራ ትይኛለሽ። እንደዚህ ሰውን ደግሞ የአይኖችሽ ጨረር እኮ ነው ድፍረቴን ያኮላሸው።
ኧረ ወዲያ።
ሲያሻሽ ጠቢኝ፣ ሲያሻሽ አቆሽሽኝ። አንቺ የኔ ተስፋ። ይህንን ግጥም እንዴት ልጨርሰው?
በለው የረዶ አባባል በጣም አስቆኛል። አንተ ራስህ ዳይፐር ፈታህ እንጂ ገና ጨቅላ ነህ ብለዋለች ማለት ነውና ልክ ነሽ ረዱዬ፣ ለወንድ ልጅ እንዲህ ቆፍጠን ማለት ነው። Well እንግዲህ ፈታ በሉ ዘና በሉ፣ አለመሳቅ አይቻልም። ውሎትን በሳቅ ይጀምሩ እንግዲህ የሚለው ፕሮግራሜ በዚሁ አጠናቅቄያለሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ፈታ ዘና በሉልኝ ሁላችሁም። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየና ሰላማችሁ ይብዛልኝ። በድጋሚ ቻው።